ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በኤቢኤስ 3 degree west 11132 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረ ገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ግንቦት 30 ቀን 2010 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በዓለም ላይ የመጀመሪያውም የመጨረሻውም አገር አስገንጣይ ዘረኛ አገዛዝ ወያኔ አሁን ደግሞ ባድመና ዛላምበሳን በመቶ ሺህ የሚቆጠሩ ኢትዮጵያውያን ደም የፈሰሰበትና መስዋዕት የሆኑበትን ለሻዕቢያ አሳልፎ ለመስጠት ግርግር ጀምሯል። ይህንኑ በሚመለከት ብሔራዊ ክህደት ቀጣዩ የወያኔ ጸረ ኢትዮጵያ ወንጀል በሚል ርዕስ ከፍኖተ ዲሞክራሲ ዝግጅት ክፍል የቀረበውን ሀተታ እናሰማለን። ለማስከተልም መምሰልና ማስመሰል፣ በመጨረሻም ዓመታት ያካተተ እውነት እንዲሁም ለዘመናት ያልተቋረጠ ውሸት በሚል ርዕስ በቀረበው ሀተታ የመጀመሪያውን ክፍል ፕሮግራማችንን እናጠናቅቃለን። በቅድሚያ የወያኔው ኢህአዴግ ስራ አስፈጻሚ ኮሚቴ በቅርቡ የአልጀርስ ስምምነትን መቀበሉን አስመልክቶ የሻዕቢያው የማስታወቂያ ሚኒስትር የማነ ገብረ መስቀል ለቢቢሲ በሰጠው ቃለ ምልልስ ግንኙነቱ እንደገና ሊሻሻል ይችላል፣ ይህ እንዲሆን ግን የወያኔ አገዛዝ ከያዛቸው ቦታዎች በአስቸኳይ መውጣት አለበት ብሏል። በማያያዝም ኳሱ ለረጅም ጊዜ በወያኔ እጅ ቆይቷል። ወያኔ የዓለም አቀፍ ግዴታውን መወጣትና የኤርትራን ሉዓላዊነት ማክበር አለበት ብሏል። በተያያዘ የትግራይ አስተዳደር የኢህአዴግ ስራ አስፈጻሚ ኮሚቴ ያሳለፈውን ውሳኔ በጥርጣሬ የሚመለከተው መሆኑን የሚጠቁም መግለጫ አውጥቷል። የድንበር ኮሚሽኑን ውሳኔ በተግባር ለመፈጸም እንደሚከብድና በጉዳዩ ላይ ግልጽ ውይይት ማድረግ እንደሚያስፈልግም ገልጿል። ሜቴክ ተብሎ የሚጠራው የወያኔ የመዝረፊያ ተቋም ከ9 ቢሊዮን ብር በላይ ያባከነ መሆኑን የወያኔ ምክር ቤት አስታወቀ። የምክር ቤቱ የመንግስት ልማት ድርጅቶች ጉዳይ ቋሚ ኮሚቴ የተቋሙን የ9 ወራት ዕቅድ አፈጻጸም ከገመገመ በኋላ ከ9 ቢሊዮን ብር በላይ የሚገመቱ የተለያዩ መለዋወጫ ዕቃዎችና መሳሪያዎችን በማምረት አከማችቶ የደረሱበት ያልታወቀ መሆኑን ተጋልጧል። ተቋሙ ለምክር ቤቱ በየጊዜው የሚያቀርባቸው ሪፖርቶች ወጥነት የሌላቸውና የሚዋዥቁ ሲሆኑ ብዙ የተጀመሩ ስራዎች ረጅም ጊዜ እየወሰዱ መሆናቸውም ተገልጿል። የኦሞ ኩራዝ ቁጥር 1 እና የበለስ ቁጥር 1 ስኳር ፋብሪካዎች ባለፈው ዓመት ከ90% በላይ ተጠናቀቁ የተባለ ቢሆንም በአሁኑ ዓመት ዘገባ ላይ ከዚያ በታች የሆነ አሃዝ የቀረበ መሆኑ ታውቋል። በዚህ ምክንያት የተተከሉ የአገዳ ምርቶች ከደረሱ በኋላ ባክነው የቀሩ መሆናቸውም ተጠቁሟል። የያዩ የማዳበሪያ ፕሮጀክትም በተመሳሳይ መልኩ ሳይሰራ መቅረቱ ተረጋግጧል። የወያኔ ባለስልጣኖች ከፍተኛ ገንዘብ የሚዘርፉበት ይኸው ተቋም ከዚህ በፊት ከ71 ቢሊዮን ብር በላይ የዘረፈ መሆኑ በተደጋጋሚ ተዘግቧል። በሙስና ተጠርጥረው በቁጥጥር ስር ውለው የነበሩ ሰዎች በፍርድ ቤት ውሳኔ ሳያገኙ መለቀቃቸው ሙስና የማይሸከም ህብረተሰብ ለመፍጠር በሚደረገው ሂደት ላይ አሉታዊ አስተዋጽኦ እንደሚያሳድር የጸረ ሙስና ኮሚሽን ኃላፊዎች ገለጹ። በሙስና ወንጀል ተጠርጥረው በቁጥጥር ስር ውለው ፍርዳቸውን ሲጠብቁ የነበሩ እስረኞች መለቀቅ ካለባቸው በትክክለኛ ሂደት መሆን እንዳለበት ባለስልጣኖቹ ገልጸዋል። ብዙዎቹ ያለ ፍርድ ለበርካታ ጊዜ መቆየታቸው የፍርድ ስርዓቱ ድክመት ነው የሚል አስተያየት ከሰጡ በኋላ የተወሰደው እርምጃ ሙስናን የሚያስፋፋ እንጂ የሚያጠፋ አይሆንም ብለዋል። ዓለም አቀፍ የስደተኞች ድርጅት እንዳስታወቀው ረቡዕ ግንቦት 29 ቀን ጠዋት ከሶማሊያ ቦሳሶ ወደብ በጀልባ ወደ የመን ሲጓዙ የነበሩ ኢትዮጵያውያን ባህር ውስጥ ሰጥመው 46 የሚሆኑት ሕይወታቸውን ሲያጡ 16 ደግሞ መዳረሻው የጠፋ መሆኑን ገልጿል። ከአደጋው የተረፉት ስደተኛ መንገደኞች በጀልባዋ ላይ ወደ 100 የሚጠጉ ሰዎች ከቦሳሶ ወደብ እንደተሳፈሩ ተናግረዋል። ስደተኞቹ ወደ ተለያዩ የመካከለኛው ምስራቅ አገሮች ለመሄድ የመንን መሸጋገሪያ አድርገው የሚጠቀሙ መሆኑ ታውቋል። ሐሙስ ግንቦት 29 ቀን የአልሸባብ ታጣቂዎች ከባይዶዋ ከተማ ዴይኑና በተባለች መንደር ሰፍሮ በነበረው የሶማሊያ መንግስት ጦር ላይ ጥቃት ፈጽመው ጦሩን ወደ ባይዶዋ እንዲያፈገፍግ ያደረጉት መሆኑን የዜና ምንጮች ዘግበዋል። በጥቃቱ የደረሰው ጉዳት ያልታወቀ ሲሆን አልሸባብ ይህን ጥቃት የፈጸመው የሶማሊያ ጦር አዛዦች ስለ ጸጥታው ሁኔታ ምክክር ባደረጉ በቀናት ውስጥ እንደነበር ተነግሯል። የቡሩንዲው ፕሬዝዳንት ፒየር ንኩሩንዚዛ ከ2 ዓመት በኋላ ስልጣን እንደሚለቁ አስታወቁ። በቡሩንዲ የፕሬዝደንቱ የስልጣን ዕድሜ ከ5 ዓመት ወደ 7 ዓመት ከፍ እንዲል ህዝበ ውሳኔ መደረጉና በፕሬዝዳንቱ መጽደቁ የሚታወቅ ሲሆን ፕሬዝደንቱ በገዛ ፈቃዳቸው ከ2 ዓመት በኋላ ስልጣን እለቃለሁ ማለታቸው ተቃዋሚዎችን ጭምር ያስገረመ ክስተት ሆኗል። ፕሬዝዳንቱ ስልጣን የሚለቁ መሆናቸውን ከመግለጻቸውም በላይ በገዢው ፓርቲ የሚሰየመውን ማንኛውንም ግለሰብ የሚደግፉ መሆናቸውንም ገልጸዋል። ከ3 ዓመት በፊት ፕሬዝደንቱ ሕገ መንግስቱ ከሚደነግገው ውጭ ለስልጣን መወዳደራቸውን በገለጹበት ወቅት ከፍተኛ ተቃውሞ መነሳቱና ከዚህ ጋር ተያይዞ የጸጥታ ኃይሎች በወሰዱት እርምጃ ከ1200 በላይ ሰዎች መገደላቸውና በመቶ ሺህ የሚቆጠሩ መሰደዳቸው ይታወቃል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
ጉርብትና ብዬ ቢዘው በቅፌ ሳልሰስት ባጋራው ያለኝን አትርፌ ሞኛ አረገኝና ሞፈር ልቁረጥ አለኝ መጥቶ ከደጃፌ። ወይ ታቆጣና ኧረ ጉድ ጉድ ነው እኮ። ሁራ ሁራ ሁራ። እንዲያ በል እስቲ። ሰው በሉት ሰው ፈተነኝ ምን አድርግ ይለኛል ጌቶኝ። ሰው በሉት ሰው ፈተነኝ ምን አድርግ ይለኛል ጌቶኝ። አሆ ሆ በላሆ አሆ በላሆ አሆ ከታፈረው ቤቴ አሆ ከድምድሟ ጎጆ አሆ ፀሐይ የመሰለች አሆ አለች ድማም ቆንጆ አሆ በዚች ድማምና አሆ በጥርኛ ፈሪ አሆ ድርድር አላውቅም አሆ ይመስክር አገሬ አሆ ይመስክር አገሬ። እውነት ነው። እንዲያ በል እስቲ። በፍቅር እንጂ ሚዛን የምሰርፍ ልክ አዋቂ ነኝ አሆ የማልዛነፍ ክብሬን የነካው ሚስቴን ጌጤን አሳየዋለሁ አሆ ማንነቴን አሳየዋለሁ አሆ ማንነቴን። መጎራበቱን ሳለው ወድጄ ልቁረጥ አይበለኝ ወፈር ከደጄ ቆሜ ስታዘብ ሞኝ እንዳልመስለው አያውቅም ስቆርጥ እንደምጥለው። ሰው አትፈትነኝ ራት ሰልለኝ ታግሼ በኖር ፈሪ አታስብለኝ። ሰው አትሰልለኝ ራት ፈትነኝ ከመረርኩ ወዲያ ማር እንዳትለኝ። ኦሆይ ኦሆ።
ብሔራዊ ክህደት ቀጣዩ የወያኔ ጸረ ኢትዮጵያ ወንጀል። ወያኔ ለስልጣኑ እንጂ ለሆዱና ከርሱ እንጂ ሕዝቤ ለሚለው የትግራይ ሕዝብ ሆነ ወርቀ ምድሬ ለሚላት ትግራይ ደንታ እንደሌለው ባድሜና ዛላምበሳን ለሻዕቢያ ሊያስረክብ መወሰኑ በግልጽ አረጋግጧል። በወያኔና በሻዕቢያ በባድመ ሰበብ ጦርነት ሊነሳ ሲል አህያ ከአህያ ቢራገጥ ጥርስ አይሳበርም፣ ጠባቦቹ ይጫረሱ ወዘተ በሚል ብንመክርም ሰሚ ጠፍቶ የወያኔን አደናጋሪና የማጭበርበር ኢትዮጵያዊነት አምነው ወደ ባድሜ የዘመቱ፣ ከባዕድ አገር መጥተው ያውም አንድም የፖለቲካ እስረኛ ሳይፈታ ድጋፍ የሰጡ ጥቂቶች አልነበሩም። መላ ኤርትራን ያስገነጠለ ቡድን ለባድሜ ሙቱልኝ ማለቱ ያስቃል ብንልም ሰሚ አልነበረም። ሳይውል ሳያድር መለስ ዜናዊና ስዩም መስፍን ወደ አልጀርስ ከተማ ተጉዘው ባድመና ዛላምበሳ የኤርትራ ነው የሚለውን ውል አጽድቀው መጡ። ይህንንም ክህደት የኢትዮጵያ ሕዝብ በአጠቃላይ የትግራይ ሕዝብ በተለይ እንደማይቀበላቸው በማወቃቸው በአልጀርሱ ስምምነት ባድመ ለኢትዮጵያ ተሰጠ ብለው ሊቀጥፉ ሞክረው በአጭር ጊዜ በመጋለጣቸውና የማያዋጣ መሆኑን በመረዳታቸው ቃላቸውን እንደገና አጥፈው ባድሜን አንለቅም ማለት ተገደዋል። ቀደም ዛሬ ግን ተገልብጠው ባድሜና ዛላምበሳን ለሻዕቢያ የሰጠውን ውል ተቀብለናል ብለዋል። ሻዕቢያ ተጠናክሮ መጥቶ ሊወጋቸው ስላሰጋቸው አይደለም። ድሮም ቢሆን ከኢትዮጵያ ይልቅ ለኤርትራ ቅድሚያ የሰጡት የወያኔ መሪዎች ለሀገራችን ጥቅም ቅንጣትም የሚቆረቆሩ አለመሆናቸው የታወቀ ነው። ባድሜን ለሻዕቢያ እንሰጣለን ብለው ዛሬ የተነሱት የኢትዮጵያ ሕዝብ ትግል አናግቶ ሊጥላቸው በመድረሱ ሻዕቢያን ለማቀፍና ከሆነም የትግራይ ትግርኝን ድልዳል ለማደስ ነው። ወያኔ በጫካም እንደታዘብነው ይህ ከመጣ በዚህ መቋቋም፣ ያ ከሆነ ወደዚያ መጠጋት የሚል የሽዋሽዌ ፖለቲካን አቋሙ ያደረገ ቡድን እንደመሆኑ መጠን የአገርና የሕዝብ የሚለው መርህ የሌለው በመሆኑ ራሱን ለማዳን ባድሜና ዛላምበሳን ለሻዕቢያ ሊሰጥ መነሳቱ ለሚያውቁት የሚያስገርም አይደለም። ከ100,000 ያላነሰ ዜጋ ደሙን ያፈሰሰው በከንቱ ሆነ ማለት ነው። ወያኔን በባድመ ረድተው ሕዝብ ያስጨረሱ ሁሉ የሕዝብን በይፋ ይቅርታ ሊጠይቁ ይገባቸዋል። የወገኖቻችን ደም በከንቱ እንዲፈስ ተባብረዋልና። የትግራይ ሕዝብም ይህን የወያኔ ክህደት በዝምታ ሊያልፈው የሚጠበቅ አይሆንም። ወያኔ መሬት ለግሶ ድጋፍ ማግኘት ልማዱ ነው። የቋራና ጎንደርን ለም መሬት ለሱዳን ለግሶ የሱዳንን ድጋፍ አግኝቷል። የወልቃይት ጠገዴ መሬት ወዘተ ዘርፎ የነጋዴዎችና ተስፋፊዎችን ድጋፍ አግኝቷል። መሬት ለፖለቲካ ግብ ማዋል ልምዱ ነው። ባድሜ ሄደ ዛላምበሳ ወያኔ ግድ የለውም ስልጣኑን እስከጠበቀ ድረስ። ይህ የተፈጸመው ብሔራዊ ክህደት በሌላ በኩል ወያኔ ስልጣኑን ለማደላደል አዲስ ሹም አምጥቶ የሚጫወተውንም ቧልት ያጋልጥበታል። ለውጥ መጣ ሊሉ የከጀሉና ከጸረ ሕዝቡ ቡድን ጋር ሊተባበሩ ሊተቃቀፉና በራሳቸውም በኩል ብሔራዊ ክህደት ሊፈጽሙ የተዘጋጁት ክፍሎች ሊረዳቸው ያልቻለውን ሐቅ ያሳያቸዋል። ወያኔ ለማደናገር ጎብጦና ተጎንብሶ አዲስ ሹም ስልጣን የያዘ አስመስሎም ሊቀጥል መቻሉን ያረጋግጣል። ይህን አሌ ብለው አዲሱ ሹም ስልጣን ይዟል ብለው የሚደርቁ ካሉ ደግሞ አዲሱ ሹም ባድሜና ዛላምበሳን ለሻዕቢያ በማስረከብ ይህ ነው የማይባል ብሔራዊ ክህደትን ፈጽሞ በሰማዕት ደም ባያሌው ቀልዷል ማለት ነው። በዚህም በዚያም ግን ጸረ ኢትዮጵያዊውን አገዛዝ ሊደግፉና ሊያቅፉ የተነሱት ሁሉ በፈጸሙት ብሔራዊ ክህደት ተጸጽተው ሲናገሩ ለማድመጥ ሕዝብ ይፈልጋል። በሕዝብ ትግል የተገኙ እሴቶች ሁሉ ለወያኔ ቅርጫ መቅረባቸው ራሱ ሌላ ክህደትና ጸረ ሕዝብ ውሳኔ ነው። አዲስ የተባሉትን የሚመለከት ውርደትም ነው ሊባል ይችላል። ለትግራይ ከበርቴዎችና ለባዕድ ካፒታሊስቶች የሚያመች የኢኮኖሚ ፖሊሲና አቋም ጸረ ኢትዮጵያ ነው። ለኢትዮጵያ የሚበጅ ምንም አይነት እርምጃ ከወያኔ እንደማይመጣ ግልጽ ነው። ለውጥ የተባለውንም በልማታዊ እድገት መርህ መሰረት ብሎ ማጠሩ በራሱ ሳይከካ ተቦካ ነው። የሚከሽፍና የከሸፈ የሀገር ተቋሞችን በጅምላ ለግል ሀብታሞች ቅርጫ ማቅረቡ እንኳን ኢትዮጵያን ለመሰሉ ድሃ ሀገሮች ቀርቶ ለበለጸጉ የአውሮፓ ሀገሮችም እንደማይጠቅም የተረጋገጠ ጉዳይ ነው። ኡጋንዳን ይመለከቷል። በፈረንሳይ እየተካሄደ ያለው የሥራ ማቆም አድማ፣ የእንግሊዝ የባቡር ትራንስፖርት በታቸር በተሳሳተ ፖለቲካ የደረሰበት ውድቀትና ኪሳራ፣ የደቡብ አፍሪካ የኢኮኖሚ ሁኔታ መዛባት ሁሉ ትምህርታዊ ናቸው። የሀገራችን የውጭ ምንዛሪ እጥረት ሆነ የኢኮኖሚ ኪሳራ ከወያኔ አቋም ዝርፊያና ሙስና ጋር የተያያዘ ነው። ከጸረ ላባደር ጠቅላላ ፖለቲካው ጋር በኤፈርት ሜቴክ እና ከቻይና ጋር ባለ የተዛባ ግንኙነት የተነሳ ባጭሩ በስልጣን ያለው አገዛዝ ጸረ ሕዝብ፣ ጸረ ኢትዮጵያ በመሆኑ ፍየል ወዲህ ቅዝምዝም ወዲያ ሆነና ወያኔ ለቀውሱና ችግሩ መፍትሄ ሊል የሚሻው ያልሆነውን ነው። የአገራችን መሬት በአርበኞች ደም የተጠበቀውን በሚሊዮኖች መስዋዕትነት የተከበረውን ከሃዲው ወያኔ ለሱዳንም ለሻዕቢያም መስጠቱ ማንነቱን እንደገና ገሃድ ያደርገዋል። የሚጠራጠሩ ካሉ እንጂ በአሁኑ ጊዜ ብዙሃኑ የኢትዮጵያ ሕዝብ ወያኔ ጸረ ኢትዮጵያ ከሃዲ መሆኑን ካወቀ ዓመታት አለፉ። ከዚህ ከሃዲ ቡድን ጋር ሊሰለፉ ያቆበቆቡ፣ ሮጠው የገቡ፣ እቀፈን ብለው የሚለምኑ፣ እድል አያምልጠን ብለው ቋምጠው ያሉ ሁሉ ወደዱም ጠሉም በአገራችን ላይ ክህደትን እየፈጸሙ ወይም ክህደታቸውን እየደገሙ ናቸው። ስም ዝርዝራቸው ከሕዝብ ያልተደበቀ በመሆኑ በዚህ እንዳለ እናልፈዋለን። ብሔራዊ ክህደት ወይም ኢትዮጵያን መካድ ስንል ምን ማለት ነው? ከኢትዮጵያ መሰረታዊ ጥቅሞች ተጻሮ መቆም፣ የኢትዮጵያን መሬት ለባዕዳን አሳልፎ መስጠት፣ ከሕዝብ ጠላት ጎን መሰለፍ፣ በአገር ላይ ከፍተኛ ጉዳት ማድረስ የሚለውን ያጠቃልላል። በዚህ የሚፈረጁ ሁሉ በብሔራዊ ክህደት ወንጀል የሚከሰሱ ናቸው። ይብላኝ ወያኔና ጭፍሮቹን አገር ወዳድ ለውጥ አምጪ ብለው ሊያሻሽጡ ለሞከሩ ኢትዮጵያን ለአደጋ ማጋለጥ፣ ለአደጋ ስትጋለጥ አለመታደግ ኃጢአትም ወንጀልም ነው ብለን ነበር ማለቱን ባንፈልግም ከወያኔ ሌላ አልጠበቅንም። አዲስ ሹም መጣ ብለን እንደ ማፈሪያ ምሁሮችም አላረጠረጥንምና ቅር የሚለን የለም። ዓይናችንን ከፍተን መታወርን፣ ተመክሮን ክዶ ዳግም መጫወቻ መሆንን አልመረጥንምና ወያኔም አዲሱ ሹምም ደግ ያመጣሉ ብለን አልጠበቅንም። ከጎረቤቶች ጋር ሁሉ ኢትዮጵያ በሰላም እንድትኖርና ችግሮቿን ሁሉ በሰላም እንድትፈታ ምኞታችን መሆኑ ግልጽ ቢሆንም መሬታችንን ሸንሽነን እየሰጠን ወደብ አልባ የሆነው አልበቃ ብሎን ማለት ነው መሆን የለበትም። የሀገራችን አየር መንገድ የወያኔ አየር መንገድ ከሆነ ዓመታት ቢያልፉም የኢትዮጵያ ንብረት ለወያኔም ለአረብና ቻይናም ሲሸጥ ማየቱን የምንመርጥ ሊሆን አይችልም። ሕዝባችንን ለባዕድ ብዝበዛ ይበልጥ መጋለጡ ምን ጥቅም ሊያመጣ እንደሚችልም አጠያያቂ ነው። የወያኔ ውሳኔ የክህደትና የውድቀት እንጂ ሌላ ሊሆን እንደማይችልም ከወዲሁ መተንበይ ያስደፍራል። ፈረንጆቹና የወያኔ ጭፍሮች ግን አዲሱ ሹም ለውጥን በለውጥ እያከታተለ አመጣ ሊሉ የሚቃጡት መላ ሀገራችንን በከባድ ዕዳ ጥለው ያው የተለመደው የሀገሪቷ ኢኮኖሚ ተመነደገ ሊሉን የምንጠብቀው ነው። ባዕዳን ተጠቃሚዎችና የወያኔ የጡት እናቶች ናቸው። ስለዚህ በማወናበዱ ተካፋይ ናቸው። ወያኔ ደግሞ ለውጥ መጣ የሚለውን መሸጥ ፍላጎቱ ነው። ሰላም ከኤርትራ ጋር በሚል ብሔራዊ ክህደቱን ሊሸጥም ዘመቻ ተጀምሯል። በዝምታ የምናልፈው መሆን የለበትም። በትግራይም በሌሎች ቦታዎችም አገራችን አትሸጥም በሚል ተቃውሞ መፋፋም አለበት። ሁሉም የፖለቲካ እስረኞች ይፈቱ፣ ሁሉን አቀፍ የሽግግር ሂደት እውን ይሁን፣ ጸረ ሕዝብ አዋጆች ሁሉ ይሻሩና መሰል መፈክሮችን አንግቦ ተቃውሞን ማስፋፋቱ አማራጭ የሌለው ግዳጅ ነው። ከሃዲውን ወያኔ በጽናት እንታገለው። ከሃዲና ባንዳ ቡድኖችን በትግላችን እናሸንፋቸው። የኢትዮጵያ ሉዓላዊነት ይከበር። በባድመና ሌሎች ግንባሮች በወደቁት ላይ የሚያላግጡትን ማቀፍ ሳይሆን ሽንፈትን ማስታቀፍ ነው ግዳጃችን። ጸረ ወያኔው ትግላችን ተፋፍሞ ይቀጥል።
ጎበዜና ኧረ ጎበዜና ስለ ፍቅር ስለ ፍቅር ተባልፌ አመለኛው አመለኛው ጎበዜና ኧረ ጎበዜና ስለ ፍቅር ስለ ፍቅር ተባልፌ አመለኛው አመለኛው ጎበዜና አትለቀቅም እንበል አንዲያበል ታዲያ ውጋ ባዷ ጎበዛሌ ያሻው ቢመጣ አንዲያበል ውጋ ባዷ ጎበዝዬን አግዘኝ ጎበዝ እንበል አንዲያበል ውጋ ባዷ ጎበዛሌ ጋኝ እንዲወጣ እንበል አንዲያበል ታዲያ ውጋ ባቷ ጎበዜና ኧረ ጎበዜና ስለ ፍቅር ስለ ፍቅር ተባልፌ አመለኛው አመለኛው ጎበዜና ኧረ ጎበዜና ስለ ፍቅር ስለ ፍቅር ተባልፌ አመለኛው አመለኛው ጎበዝዬን እነማን ናቸው? አንዲያበል ውጋ ባቷ ጎበዛሌ ከሚሉት ንቀት እህምበል አንዲያበል ታዲያስ ውጋ ባቷ ጎበዝዬ ያቸው ይፈጠር እህምበል አንዲያበል ታዲያስ ውጋ ባቷ ጎበዛሌ ለደራው ልሙት እህምበል አንዲያበል ታዲያስ ውጋ ባቷ ጎበዜና ኧረ ጎበዜና ስለ ፍቅር ስለ ፍቅር ተባልፌ አመለኛው አመለኛው ጎበዜና ኧረ ጎበዜና ስለ ፍቅር ስለ ፍቅር ተባልፌ አመለኛው አመለኛው ጎበዝዬን አትለቀቅም እህምበል አንዲያበል ታዲያ ውጋ ባቷ ጎበዛሌ ያሸው ቢመጣ አንዲያበል ውጋ ባቷ ጎበዛሌን አግዘኝ ጎበዜ እህምበል አንዲያበል እንዳ ጎበዛሌ ጋሜ እንዲወጣ እህምበል አንዲያበል ታዲያ ውጋ ባቷ ጎበዝ።
መምሰልና ማስመሰል። በህይወት ዓለም ውስጥ ፍጡራን ተባብረው የሚኖሩባቸው መለያዎች የተለያዩ ናቸው። ራስን አለመሆንን፣ በሌላው ስሜትና ፍላጎት ስር ማደርን የመሳሰሉ የዝምድና ጥበቦች ከመምሰልና ከማስመሰል ባህር የሚቀዱ ናቸው። ኪነ ጥበብ ተመሳሳይ የሆኑ ድርጊቶችን ከትውልድ ወደ ትውልድ ለማስተላለፍ የመምሰልና የማስመሰልን ጥበብ ይጠቀማል። አርቲስቱ መድረኩን የሚያደምቀው ያልኖረበትን ዘመን ኖሮ የማያውቀውን ሰው እንደሚያውቀው ሆኖ በመተወን ነው። ስራውን ሲያቀርብ በመምሰልና በማስመሰል ጥበብ ውስጥ ያለውን ውሸት ተጠቅሞ ነው። በአልባሳቱ ባሸንክታቡ ተሰማምሮ በመውጣት እኔ ነኝ ሲል አያልፉት ዋሾ መሆኑን አጋልጦ ነው። ለመምሰል ተብሎ በሚወሰድ እርምጃ ሁሉ ለማስመሰል የሚዋሽ ውሸት አለ። ያ ውሸት የራስን ማንነት አጥፍቶ የሌላውን ማንነት ለመተካት መንገድ የሚከፍት ነው። ውሸት እንደ አገዛዝ ሲቀርብ ደግሞ ምን ያህሉን የዋህ እንደሚበክል መገንዘብ አያዳግትም። ይህ አይነት ሁኔታም በግለሰቦች ጠባይ ውስጥ ባያድርም እንደሚያመሻሽ የታወቀ ነው። በፖለቲካ መዋሸት የተለመደ እንዲሆን እንደ ወያኔ ያሉ ወፍ ዘራሽ አገዛዞች አስተዋጽኦ አላቸው። ዜጎችን አንድም በፍርሃት ወይም በማስመሰል ደዌ ተይዘው እንዲማቅቁ ስለሚያደርግ ጤነኛ የሆነ ግንኙነትና ሰላማዊ ኑሮ እንዲሁም ፍሬ ያለው እድገት እንዳይፈጠር ሳንካ ይሆናል። ያለ ልብስ ከአደባባይ የወጣው ንጉስ እርቃኑን እንደሆነ ለመናገር አንዲት ሕፃን ብቻ መገኘቷ በማስመሰል ደዌ የተለከፈች ባለመሆኗ እንደሆነ ግልጽ ነው። ሌላው ግን እንዳያይ አይኑን ሸፍኗል። የሚታየው አልታየውም፣ ቢታየውም መናገር አልፈለገም። ለመምሰል ብሎ አስመስሏል። በሀገራችን ታሪክ ውስጥ የዚህ አይነት ሁኔታዎች ተስተውለዋል። የአጼ ኃይለ ሥላሴን እርጅና፣ ለመምራት ብቃት ማነስ፣ በሀገሪቱ መጻኢ ዕድል ላይ ስለሚያሳድረው ችግር፣ ተከታዩን የህዝብ ስቃይ፣ የሀገር ባዶነትና ውርደት በመገመት ለማስተካከል ጥረት በሚደረግበት ጊዜ ዛሬ ጆሮ የሚያሰለቹ ተንታኞች በሉን የሚሉ ያን ጊዜ ሰው ይመድቡልናል። ጃንሆይማ አጋልጠውን አይሄዱም እያሉ ለራሳቸው እርጅና የሚያንገላታቸውን ሰው ተጨማሪ ሸክም ለመስጠት ይቅበዘበዙ የነበሩ ናቸው። ትንቢት ተናጋሪዎቹን ወጣቶች ሟርተኞች ናችሁ በማለት ያበሻቅጡ እንደነበር የቅርብ ዘመን ትዝታ ነው። ይህ አይነቱ እያዩ እንዳላዩ የመሆን በሽታ በመምሰልና በማስመሰል ውስጥ ተደብቆ እውነትን የማደብዘዝ ባህሪ ህዝብንም ሀገርንም ለማስገደል አስቻለ። የዚያ ዘመን ወጣት ከዚህ ደዌ ከዚህ በሽታ የተላቀቀ በመሆኑ ህዝብን ወግኖ የህዝብን ዕጣ ፈንታ አይቶ የህዝብን መከራ ላለመመልከት ቀድሞ ታግሎ ወድቆለታል። አርአያነቱ ምንም ጊዜ ባለውና በመጪው ትውልድ ዘንድ ተጠብቆ የሚኖር ነው። ይህን የዛሬውን የትግል ሻማ የለኮሰው የቀድሞ የወጣት ተስፋና ብሩህ ራዕይ ነው። እንዳይጠፋ ተደርጎ መጠበቁና ለመቀጠል መቻሉም ታላቅ መስዋዕትነት የተከፈለበት በመሆኑ ነው። በፖለቲካችን ውስጥ የማጭበርበርና የመጭበርበር ሁኔታዎች ጠፍተው አያውቁም። ለዚህ ከፍተኛውን ድርሻ የሚይዙት በመምሰልና ማስመሰል የተካኑ ምሁራን ነን ባዮች ናቸው። ተዋዥና አዋዥ፣ አዛዥና ታዛዥ ሆነው ጊዜ እየጠበቁ የመምሰልና የማስመሰል ካባን ደርበው በህዝብ ዓይን ላይ በማንዣበባቸው ያደናግሩታል። እውነቱን ተናግሮ የመሸበት ማደር ያለው ኢትዮጵያዊ ወጣት ለማንም ጆሮ አልሰጠም፣ አይሰጥምም። በራሱ መንገድ ወያኔን እየታገለው ነው። ገና ከጅምሩ እስረኛ አስፈትቷል፣ አዋጅ አሳውጇል፣ ወያኔን አዝረክርኳል። የአማራና የኦሮሞ ክልል ኃላፊ ተብዬዎች በወያኔ ላይ እንዲያጉረመርሙ ያልተለመደ ድምጽ እንዲያሰሙ አስደርጓል። የቄሮና የፋኖ ትግል ለማንም ቢሆን በኢትዮጵያዊነት ዙሪያ እሾህ ለሚያጥር የሚመች አይደለም። ጀግና የወለደው የጀግና ልጅ የተሰበሰበበት መሆኑን እያስመሰከረ ነው። ይሁን እንጂ ዛሬም እንደ ሀገር ሐሰትና ክዳት፣ መምሰልና ማስመሰል እየተፈታተኑ መሆኑን መዘንጋት የለበትም። አባት ለልጁ ሳይሆን ልጅ ለአባቱ የሚሞትበት ዘመን መለወጥ ይኖርበታል። ሐቅን የጋራ ሕይወታችን እስከምናደርግ ድረስ ትግሉ አይቆምም። በእውነት ላይ እንመካ፣ በሐቅ እንታገል። አብዛኛው ዜጋ ማሸነፉንም መሸነፉንም ማዘኑንም መደሰቱንም የግሉ ማድረግ አይቻለውም። የተሳሰረ ዝምድና ያለው የኢትዮጵያ ሕዝብ በድሉ ህብረቱን እንደሚያጠናክር ጥርጥር የለውም። ድል ለኢትዮጵያ ሕዝብ!
ልስማ ብዬ ትንሽ ምንም ሳላወራ የአገሬ ስም ድንገት በመጥፎ ሲጠራ መታገሱን ከአባት ከአያት ተምሬ ነበረን እምዬን ሲነኳት አልቻልኩም ውስጤ ገነፈለ። መልከኛ ቢሄድም ባህሉ ዘመናዊ ሆኖን ሰው አገር መኖሩ የእህል ውሃ ነገር ሆኖ ደሜን በምን ስልጣን ሊቀይር ኢትዮጵያዊነቴን ብሞትም አልረሳም እንኳን በቁም እኔስ ማንነቴን ማንነቴን እንዴት ረሳለሁ? ማንነቴን ማንነቴን እንዴት ረሳለሁ? ማንነቴን ማንነቴን እንዴት ረሳለሁ? ማንነቴን ማንነቴን እንዴት ረሳለሁ? ማንነቴን።
ረሳ ይሉኛል እኔስ ማንነቴ ክብሬን መመኪያዬን
እንባችን ይታበስ። ፍቀዱልኝና ትንቢት እንድናገር ስለ ጎስቋሎቹ ስለዛች ውብ አገር። ፍቀዱልኝና የውስጤ ልተንፍስ ወደ ጓሩ ዙሬ ሁሌ ከማለቀስ፣ በመከራ ዝናብ ሁልጊዜ መበስበስ፣ ጠዋት ብቅ ብሎ ከሰዓት መቀንጠስ፣ በጠኔ መለብለብ በበሽታ መውደቅ፣ ሞትን ብቻ መስማት ዘወትር መሳቀቅ፣ ያለ እናት ያለ አባት እንደ መንገድ ውሻ መጠለያ ጠፍቶ መውደቅ በየጥሻ፣ ያከስማል ወደፊት እንዳለ አይቀጥልም፣ ብሩህ ተስፋ አለኝ አልጠራጠርም። ከፊት ለፊታችን የተደነቀረው አገሪቷን ይዞ ሁሉን ያጨለመው በጉልበት ተገዝቶ ቦታውን ይለቃል፣ ዳግም ላይ መለስ በብርሃን ይተካል። የሰቆቃ ኑሮ ሰንሰለት በጥሰን እንባችን ታብሶ ቡቃያ ፈንድቀን ፀሐይም ጮራዋን ጨረቃም ብርሃኗን ለሁሉም አዳርሰው በደንብ ላይ ያለን አበቦች ፈክተው እንባችን ይታበስ።
ዓመታት ያካተተ እውነት እንዲሁም ለዘመናት ያልተቋረጠ ውሸት። ኢህአፓ ከተመሰረተበት ዕለት ጀምሮ የኢትዮጵያ ሕዝብ ትግል በስር ነቀል ለውጥ ላይ መመስረት እንዳለበት ገልጾ ይህም የዓላማው መሰረት መሆኑን በይፋ በማሳወቅ ትግሉን ጀመረ። ባለፉት ውጣ ውረድ በበዛባቸው ዓመታት ይህንኑ መሰረታዊ ዓላማውንና በሕዝብ ዲሞክራሲያዊነት እኩልነት ላይ የተመሰረተ ሀገራዊ ሉዓላዊነትን ተመርኩዞ ትግሉን አፋፈመ። ካሁን በኋላ የኢትዮጵያ ሕዝብ ዕጣና ነጻነት በውስጥ ጨቋኞችና ተፈራራቂ ገዢዎች ሆነ በባዕዳን ጥቅምና ፍላጎት ላይ መመስረት እንደማይገባው ቃል ኪዳኑን ለኢትዮጵያ ሕዝብ ሰጠ። ለ42 ዓመታት እውነትን እየተናገረ ስቃይንና ችግርን በግፍ መገደልና መታጎርን ከኢትዮጵያ ሕዝብ ጋር ተቀበለ። ይህም ብቻ አልነበረም። ሰፈፍ የሕዝብ ልጆች በኢህአፓ ቋሚ መፈክሮች ስር ተካተው ከተፈራራቂ ጨቋኝ ገዢዎች ጋር ሲታገሉ እንደ ቅጠል ረገፉ። እንደ ፈሪ ሳይሆን እንደ ጀግና አለፉ። የቀደሙ የኢትዮጵያ አርበኞችን ታሪክ አደሱ። ዛሬ እየተካሄደ ላለው ሀገራዊና ሕዝባዊ አመጽ እርሾ አስቀመጡ። በመሞትና በመሰዋት ሕይወት እንዳለ አስመሰከሩ። ገና ከጠዋቱ እናንተም ግደሉ እኛም እንገላለን፣ ግን እናንተ ትቢያ እኛ እንነሳለን እያሉ በመዘመር ያንን ፋሽስታዊ ወታደራዊ አገዛዝ ከስልጣን አሰናበቱ። የኢህአፓ መስዋዕትነት በዚህ ብቻ አላበቃም። የወታደራዊ ፋሽስታዊ አገዛዝ በጠባቡና ዘረኛው ጸረ ኢትዮጵያዊ የወያኔ ቡድን ተተካ። በዚህ ቢሆንም የኢትዮጵያ ሕዝብ ከባሰ ምጽአት ውስጥ ተነከረ። ቀድሞ ሆነ ዛሬ ኢህአፓ ለኢትዮጵያና ለሕዝቦቿ ያለው ራዕይና የገባው ቃል ኪዳን ያስደነገጣቸው የውስጥና የውጭ አድሃሮት ኃይላት ኢህአፓን ለማጥፋትም በግልጽም ሆነ በስውር ተባበሩ። ቁጥሩ የማይናቅ የምሁር ክፍልም ለሆድ በማደር ጭራውን ቆልፎ ገሚሱ በወያኔ ስር፣ ገሚሱ ደግሞ ወያኔን ለስልጣን ባደረሱት ባዕዳን ኃይሎች ስር ተደረደረ። ሀገርና ሕዝብን መጉዳት ብቻ ሳይሆን ሕሊናውን ጭምር ለኢትዮጵያ ጠላቶች ሸጠ።
የወያኔ ውሸት ቀጥተኛ ቅጂ በመሆንም የኢህአፓን ታሪክና ጀግንነት በማራከስ የውሸት ተግባር ላይ ተሰማራ። የኢትዮጵያ ሕዝብ ከዳር እስከ ዳር አንስቶ የወያኔ የግፍ አገዛዝ ይውደም፣ ወያኔ ከነዝባዝንኬው ይቀበር፣ ከስልጣን ይውረድ ሲል ይኸው ምሁር ነኝ ተብዬው ኧረ ጉድ፣ በቅድሚያ ለሰላም እድል እንስጥ፣ ከወያኔ ጋር በሰላም እንደራደር እያለ ሲያወናብድ 25 ዓመታት ለወያኔና ለባዕዳን ተልኮ ምንጣፍ ሆኖ የኢትዮጵያን ሕዝብ ስቃይ ዘመን አራዘመ። ሕዝባችን መፍትሄው አመጽ መሆኑን ተገንዝቦ በፍልሚያ ላይ ባለበት በአሁኑ ጊዜ ልንተውላቸው የምንሻው መልእክት እባካችሁ ተቆጠቡ፣ የፍርድ ቀን ሩቅ አይደለም፣ የሚከፈለው ዕዳም ቀላል አይደለም። የበፊቱ ትምህርታችሁ ፍሬቢስ ውጤት አልባ ሆኗል። እንደ አዲስ ከኢትዮጵያ ሕዝብ ተምራችሁ ትግሉን ተቀላቀሉ ይሆናል። ወያኔ በውሸት ተወልዶ በውሸት ያደገ ወደፊትም እስከ ኖረ ድረስ በውሸት ኖሮ በውሸት የሚያልፍ ጠባብና አረመኔ ቡድን ነው። ለዚህ ባህሪው ምስክሩ ሰሞኑን የወያኔ አመራሮች በዜና ማሰራጫ የሚቀላምዱት ውሸት ማንነታቸውን ገላጭ ነው። ህብረተሰቡ ከታች ወደ ላይ እያደገ ሲሄድ ዘመን አልፎ ዘመን ሲተካ ሊለወጡ ያልቻሉ የህዝብ ጥያቄዎችና የመሬት ላራሹና የመደብ ጥያቄዎች ናቸው። እነዚህ መሰረታዊ ጥያቄዎችም ዛሬም ዘረኛና ጎጠኛው ጸረ መብትና ጸረ ኢትዮጵያዊ የሆነው የወያኔ ቡድን እየታገሉ ያሉ መሰረታዊ የሆኑ የህዝባችን ችግሮች ዋነኛዎቹ ናቸው። እነዚህ ጥያቄዎች ካልተመለሱ በብዙ ሺህ ሊቆጠሩ የሚችሉ የሀገሪቱ ችግሮች ሊፈቱ ይችላሉ ብሎ ማሰብ ላም አለኝ በሰማይ ወተቷንም አላይ ከሚለው አባባል የተለየ አይሆንም። የሰራተኛው መብት፣ የአርሶ አደሩ የጾታ ልዩነትና የትምህርት ይዞታና የመምህራን መብቶች፣ በነጻ የመደራጀትና የማሰብ እድሎች በሞላ የውሃ ሽታ እየሆኑ የሚቀሩ እንጂ የሚያብቡና የሚጎለብቱ አይሆኑም። ለምን የሚያብቡና የሚጎለብቱ እንደማይሆኑ ለማየት በመሬት ባለቤትነት ጥያቄ እንጀምር። አንድ፣ የመሬት ባለቤትነት ቁልፍ ጥያቄ። ከላይ ለማስቀመጥ እንደተሞከረው የመሬት ባለቤትነት ጥያቄ ህብረተሰቡ ከአንድ ስርዓት ወደ ሌላ መሸጋገር ስለመቻሉ ራሱ ዋነኛው ምክንያት ነው። ጥንታዊ የጋርዮሽ ህብረተሰብ ከፈረሰ በኋላና ዛሬ እስካለንበት ጊዜ ሲደርስ የመሬት ባለቤትነት ጥያቄ የበላይነትን ይዞ የተጓዘ ነው። የጭቆናና የብዝበዛው ሁኔታ ከጊዜ ወደ ጊዜ እየከፋ መሄዱም ከመሬት ባለቤትነት ጋር በእጅጉ የተሳሰረ ነው። ይህንን ሽግግር ጤናማ በሆነና ጤናማ ባልሆነ ሁለት ክፍል በልቶ ማየት ይገባል። የመሬት ባለቤትነት ስርዓተ ማህበር ሲፈርስ ብዙሃኑ መሬት የለሽ አርሶ አደር ጭምር በፋብሪካ ሰራተኝነት ጣሪያ ስር እንደሚሰባሰብ የታወቀ ነው። በአንጻራዊ ደረጃ ጤናማ በምንለው መንገድ በአንድ ጣሪያ ስር የተሰባሰበው የሰራተኛ መደብ ጉልበቱን የሚሸጠው እያቆጠቆጠ ላለው የካፒታሊስት ስርዓት ቢሆንም በሰራተኛ ማህበር ስር ተደራጅቶ ለመብቱ መቆም፣ ለደሞዝ ጭማሪና ለማህበራዊ ህይወቱ የመታገል ሁኔታውን በአጠቃላይ የተገፈፈ አይደለም። አገር በቀል ከበርቴም ያቆጠቁጣል ያድጋልም። ጤናማ አይደለም በምንለው ሽግግር ግን አንደኛው አምባገነን በሌላኛው አምባገነን ስለሚተካ የጤነኛ ሽግግር ኬላዎች ጨርሰው ይዘጋሉ። የብሔራዊ ከበርቴም እያቆጠቆጠና እያደገ መሄዱ የሚታሰብ መሆኑ ቀርቶ የሚታለምም አይሆንም። በነጻ የመደራጀትና ለመደባዊና ማህበራዊ ህይወት የመታገል ሁኔታዎች ሁሉ ያከትምላቸዋል። በምትኩ ክፍፍልና ዘረኝነት በአምባገነን ጥይት እየታጀቡ ቦታውን ይይዛሉ።
ለሰራተኛው መደብ ጥቅምና እድገት በጋራ መቆምና በጋራ መምከር ቀርቶ በአንድ ቋንቋ መግባባት የሚቻልበት ሁኔታ ሁሉ በአምባገነኖች ሕግ የታገደና የማይፈቀድ ይሆናል። አፍራሽና እድገት ገቺ የአፋኝና የዘረኝነትን ነቀርሳ ስር እንዲሰጥ በሚፈቅድና የገዢውን ቡድን እድሜና ብዝበዛ ለማራዘም በሚያስችል መንገድ እንዲዋቀሩ ሁኔታውን ያመቻቻል። በአንድ ጣሪያ የተሰባሰቡ ቢሆንም ሴቶች ለጋራ መብታቸው እንዳይቆሙ፣ ሰራተኛው በአጠቃላይ ለጋራ ብሶቱ መፍትሄ እንዳይሻ፣ የኦሮሞ፣ የአማራ፣ የደቡብ ብሔርና ብሔረሰቦች ቋንቋ ለብቻው እንዲጠቀሙ በሚያስተባብራቸው መስመር እንዳይጓዝ ግዴታ ይጣልባቸዋል። ሁለት፣ የመሬት ባለቤትነት ጥያቄና ዴሞክራሲ። የመሬት ባለቤትነት ጥያቄ ከኢኮኖሚ አንጻር ብቻ የሚታይ አይደለም። የመሬት ባለቤትነት ጥያቄ በዋናነት የዴሞክራሲያዊ ጥያቄም መሆኑ ነው። መሬቱን የተነጠቀ ሕዝብ መብቱን ጭምር እንዲያጣ የተደረገም ሕዝብ ነው የሚባለው ለዚህ ነው። የዴሞክራሲ መብት ያለው መሬቱ ተነጥቆ የተሰጠው ክፍል ነው። የፈለገውን ያባርራል፣ የፈለገውን ያሳስራል፣ ያሻውንም ያስገድላል ወዘተ። ይህንን ሁሉ ለማድረግ ህጋዊ መብቱም ያለው ይህ ባለቤትነት የተሰጠው ክፍል ነው። ዛሬ የወያኔ ዘረኛና ጎጠኛ ቡድን ያሻውን እየሰራ በሚገዛት ኢትዮጵያ በአጠቃላይ ለም የሆኑ የሀገራችን ክፍሎች የአረቦች፣ የህንዶች፣ የቻይናዎች፣ የቱርኮችና የባንግላዴሾች ወዘተ መፈንጫና መራገጫ መሆናቸውን የማያውቅ ዜጋ የለም። ባሻ ዋጋ ቸርቻሪውም ይኸው ዘረኛ ቡድን መሆኑን የሚክድ ቢኖር ወያኔን ለጥቅማቸው ያቆሙት ባዕዳን ኃይሎችና መሰረታዊ የአገሪቱና የሕዝባችን ጠላቶች ብቻ ናቸው። መሬት የሌለው ሕዝብ አገር የሌለው፣ መብት የሌለው፣ ዲሞክራሲያዊም ሆነ ሰብአዊ መብት የተነፈገ ነው። በዚህ ሁኔታ ውስጥ በግዴታ የተዘፈቀ ሕዝብ ለሀገሩ ሉዓላዊነት የመታገሉ ሁኔታ ቀዳሚ ግዴታው ነው። ለዚህ ነው ትግላችን የነጻነት ትግል ነው የምንለው። የዚህ ሁኔታ መሆን ደግሞ ከወያኔ መውደቅ አለመውደቅ ጋር የተሳሰረ ነው። ወያኔ በስልጣን እስካለ ሀገራዊ ሉዓላዊነት፣ ዲሞክራሲያዊና የሰብአዊ መብቶች መከበር የሚታሰቡ አይሆኑም። አጥፊና ዘረኛው የወያኔ ቡድን አምሮ መታገል ግን ቁርጠኝነትን ጠያቂ ነው። ወያኔ አገር አጥፊ ጠላት ነው። በጾም በጸሎት የሚወርድ አይደለም። የወርቅ ዘር ልጆች ነን ሲሉን በትግላችን ምድራዊ ገነት ገብተናል ማለታቸው መሆኑን አንዘንጋ። ምድራዊ ገሃነም ውስጥ ያለው ሕዝባችንና ውድ ሀገራችን ናቸው። ውድ ሀገርን ማስከበር፣ ውድ ሕዝባችንን መታደግ፣ ውድ ሕይወትን መገበር የሚጠይቁ ናቸው። የአድዋና የ1966 የካቲት ተመክሮች ይህን የመሰለ እውነት ቋሚ ምስክሮች ናቸው። ሶስት፣ የመደብ ጥያቄና የመደብ ትግል ባለንበት ዘመን። የማንኛውም ሀገር ሕዝብ በመደብ የተከፋፈለ ነው። በዝባዥና ተበዝባዥ፣ ጨቋኝና ተጨቋኝ ያሉና የነበሩ ናቸው ለማለት ነው። ከነዚህ አበይት የመደብ ክፍፍሎች የሚመነጩና ከዚህ መደባዊ ልዩነቶች ጋር የሚተሳሰሩ በብዙ ሺህ የሚቆጠሩ መለስተኛ ቅራኔዎች በተጨማሪ አሉ። በአንድ ሀገር ውስጥ የሚታዩ የተለያየ መልክ ያላቸው ችግሮች በአግባብ ለመፍታት የመደብ ክፍፍልን ውስጣዊ ተፈጥሮ አብጠርጥሮ መገንዘብ ሊታለፍ የማይቻል ጉዳይ ነው።
ዛሬ ባለንበት የዓለም አቀፍ ኢኮኖሚ ግሎባላይዜሽን ዘመን መደብ የሚለው ቃል አንስቶ የህብረተሰብን መደባዊ ይዘት ማጥናት መፍትሄ መሻት ቀርቶ ጽንሰ ሐሳቡንም ማንሳት ውግዝ ሆኗል። አደጉ በሚባሉ የሰሜን አሜሪካና የአውሮፓ አገሮች ሆነ በታዳጊ አገሮች ቃሉ ራሱ ውግዝና እርኩስ ሆኗል ማለት ይቻላል። ሊታረቁ ከማይችሉ ቅራኔዎች ጋር በግዴታ እንድንኖር ሰበካ መካሄዱ ብቻ ሳይሆን እቅዱ ሁሉ ተጠንቶ አልቋል። ይህንኑ ተግባራዊ ለማድረግ ዘመቻው ተጀምሯል። Trans Atlantic Trade Agreement በሚል ስም የሚጠራው በሰሜን አሜሪካና በአውሮፓ መሃል የተደረገው የንግድ ስምምነት ይህንኑ የሶስተኛውን ዓለም ሕዝብ ጨርሶ ለመግደል ንብረቱንና ሕይወቱን ሁሉ ለማጨለም የታቀደ የደባ ደባ ነው። እስካሁን ስምምነቱ በአውሮፓም ሆነ በሰሜን አሜሪካ ለሚኖረው ሕዝብ በግልጽ ሊወጣ ያልቻለበት ዋነኛ ምክንያት ሕዝባዊ እምቢተኛነትና አመጽ እንዳይስፋፋ በመፍራት ነው። በዚህ የንግድ ስምምነታቸው መሰረት በሶስተኛው ዓለም የሚኖረው ሕዝብ ብቻ ሳይሆን በዲሞክራሲያዊ መንገድ የተመረጡ ጭምር በሀገራቸው ላይ ምንም አይነት ውሳኔ ማድረግ እንደማይችሉ አስቀድሞ የታወቀ ነው። በመድኃኒት፣ በትራንስፖርት፣ በእርሻ፣ በፋብሪካ በየአገሮቹ የአየር ንብረት በሞላ የሚወሰኑት በእነዚህ መሳሪያዎችና መድኃኒቶች ጭምር በሚያመርቱ ዓለም አቀፍ ከበርቴዎቻቸው ብቻ መሆኑ እየፈተለከ ከሚወጣው ስምምነታቸው ለማወቅ ተችሏል። ለዚህ ስምምነታቸው የማይመቹና ለዓለም አቀፋዊ መስፋፋታቸውና ብዝበዛ ጠንቅ ይሆናሉ የሚሏቸውን የየአገሩን መሪዎች በጦርነት በማጥፋት ለነሱ ፍላጎት ጸጥ ለጥ ብለው በሚገዙ መተካት ከጀመሩ ሰንበትበት ብለዋል። በአፍጋኒስታን፣ በሊቢያ፣ በመካከለኛው ምስራቅ፣ በሶሪያ፣ በአገራችን ጭምር የሚካሄዱት ጦርነት ጣልቃ ገብነት ለዚህ ፍላጎታቸው የሚያደርጉትና እያደረጉም ያሉት ቅድመ ዝግጅት ነው። ይህን መሰሉ ዘመቻና ጣልቃ ገብነት በኢኮኖሚ አቅጣጫ ብቻ የሚታይ አይደለም። ይህ ዘመቻ የስነ ልቦና፣ የባህል፣ ሴቶችን የማምከን፣ የምርጥ ዘር በሚል ሰበብ ብርቅዬ እጽዋቶችንና የዘር አይነቶችን ማጥፋት፣ ለስደተኝነት መንገድና ሁኔታን በማመቻቸት ወጣቱና ተተኪው ትውልድ አገር ለቆ እንዲወጣ ማድረግን ሁሉ ያካተተ ውስብስብና ጠንቀኛ በሆነ ጦርነት የታጀበ ዘመቻ ነው። ሂደቱን ጠብቆ ሊመጣ የሚችልን ዴሞክራሲያዊ ሽግግር የሚያደናቅፍ የሰብአዊ መብት መከበርና አለመከበር እነሱ በሚሉትና በሚፈልጉት መለኪያ እንዲለካ የሚያደርግ በተንኮል የተሞላ ስምምነት ነው። እነሱ በዚህ መንገድ የዓለምን ህብረተሰብ ረግጠው በግዴታ ለመበዝበዝና ለመጨኮን ዝግጅታቸውን እያደረጉ ሳለ በሌላ በኩል የተለየ ሁኔታ እየታየ ነው። የዓለም ህብረተሰብ በመደብ የተከፋፈለና በጨቋኝና በዝባዥ በአንድ ጎራ፣ ተበዝባዥና መብቱን ያጣው በሌላኛው ጎራ ከተው ተፋጠው ያሉበት ሁኔታ እየታየ ነው። የምዕራቡ ሀገር ተጨቋኝ ህዝብ ከሶስተኛው ዓለም ተጨቋኝና ተበዝባዥ ህዝብ የሚያስተሳስረው የሚያስተባብረው ሁኔታ ከመቼውም ጊዜ የበለጠ በጉልህ እየታየ ነው። የፓለስቲኒያን ህዝብ ትግል ከፈረንሳይ፣ ከሰሜን አሜሪካ ሰራተኞችና የጥቁሮች ጭቆና ጋር ተሳስሮ በየቦታውና በየመልኩ የአንድነት መልእክት የሚያስተጋባ ሁለገብ ትግል እየተካሄደ ነው። በፈረንሳይ ሀገር፣ በሆላንድ፣ በደቡብ አፍሪካ፣ በመካከለኛው ምስራቅ ወዘተ በየቀኑ የምናየው የሥራ ማቆም አድማ ሁሉ ለዚህ ሁኔታ ምስክር ነው። የባህሩ ማዕበል፣ የጫካው መጨፍጨፍ፣ የአርክቲክና የአንታርክቲክ ማዕድናትና ነዳጅ ፍለጋ፣ የከበርቴዎች ግብግብ ለዓለም አየር ጸባይ መቃወስ ዋነኛ ምክንያት ስለሆነ የዓለም ሕዝብ በጋራ ድምጽ ይህንን ሲታገል በየቦታው እየታየና እየተሰማ ያለ እውነት ነው።
ሌላኛው ትልቅ አንክሮት ሊሰጠው የሚገባው ነገር በአሁን ጊዜ ዓለም አቀፍ የከበርቴ ስርዓት የሶስተኛውን ዓለም ሕዝብ ለመበዝበዝና እንዳሻው ለማድረግ ከሚጠቀምባቸው መንገዶች ጥቂቶቹን ብናነሳ፣ አንደኛው መንግስቶችን ለብዝበዛው በመለዋወጥ ነው። በእነሱ የሚሰየሙና ለነሱ ጥቅም የቆሙ ሲሆኑ፣ ሁለተኛው የዚህ መሰሉ መንግስት ርዕዮተ ዓለም ዘረኝነት በኩዴታ የመጣ ናዚስት፣ ፋሺስት፣ የይስሙላ ዲሞክራት ወዘተ ሊሆን ይችላል። የእነሱን ጥቅምና ፍላጎት ያሟላ እንጂ ችግራቸው አይደለም። ዲሞክራሲ ጥብቆ ያለብሱታል፣ ያስታጥቁታል። የስለላና የአፈና ሰራዊቱን ያሰለጥኑለታል። በእነሱ ቁጥጥር ስር ካሉት ትላልቅ የገንዘብ ተቋሞች ለምሳሌ የዓለም ባንክ፣ በአውሮፓ ማህበር ወዘተ ትውልድ ከፍሎ በማይጨርሰው ብድር ያጥለቀልቁታል። ለትምህርት፣ ለጤና፣ ለማህበራዊ እድገት፣ ለዲሞክራሲና ለሰብአዊ መብቶች መከበር የብድሩ ገንዘብ እንዳይውል ግዴታ ይጥሉበታል። የሀገሪቱ ማዕድናትና የተቀሩትም የተፈጥሮ ስጦታዎች ለምሳሌ የአባይ ወንዝ ለብዙሃን እድገትና ብልጽግና እንዳያገለግል በተራቀቀ ቁጥጥር ስር ያውሉታል። እነዚህ የጣሉበትን ገደቦች የማይቀበልና የማይታዘዝ ከመሰላቸው ደግሞ መንግስትን መለወጥ በሚለው ዘይቤያቸው በጦርነት ያስወግዱታል። ይህን ሁሉ ግን ሰላምንም ሆነ የተሻለ ሕይወት ለነዋሪው ሕዝብ አላመጣም። ለባሰ የተራዘመ ጦርነትና የመጋተር ግዴታን አስከተለ እንጂ ለዓለም ሰላም አስተዋጽኦ አላደረገም። በአፍጋኒስታን፣ በፓኪስታን፣ በሊቢያ፣ በሶሪያ፣ በየመን ወዘተ የምናየው የህዝብ ፍጅት ይህን መስካሪ ነው። የእነሱ መሳሪያ አምራች ኮርፖሬሽኖች የበለጠ መሳሪያ ይሸጣሉ፣ የትርፍ ትርፍ ያካብታሉ። ነባር መንገዶችን፣ ትምህርት ቤቶችን፣ የሕክምና ተቋሞችን ወዘተ በጦርነት ያወድማሉ። እነዚህ መልሶ መገንባት በሚለው ዘይቤያቸው የህንጻ፣ የድልድይ፣ የእስር ቤት ኮንስትራክተሮቻቸውን በገፍ እያስከፈሉ አገሮችን መቀመቅ ውስጥ ይከታሉ። ውሎ አድሮ ግን ተሸናፊዎቹ እነሱ ይሆናሉ። ከውስጡ ዘርፈ ብዙ በሆነ ቅራኔ ተውጦ ያለን ስርዓት በጥገና አዲስ አርጎ መፍጠርና ማስቀጠል አይቻልም። የዚህ መሆን ግን ቀጣይ ትግልን፣ ቀጣይና የማያወላዳ መስዋዕትነትን ይጠይቃል። ነጻነት የመጨረሻ ውድና ክብር ዓላማ ነው። የሰው ልጅ ለነጻነቱና ለሀገሩ ህልውና ካልቆመ ሰውነቱ ምኑ ላይ ነው? ይህንን ክፍል ደጋግመን የምንወያይበትና የምንመላለስበት ይሆናል። ለጊዜው ግን የስልሳዎቹ ታጋይና የብላክ ፓንተር መስራች አባል በሆነችው በኤንጅል ዋይ ዴቪስ እንቋጨው። "Freedom is a constant struggle" ብላናለች። ነጻነት የማያቋርጥ ትግል ውጤት ነው እያለችን ነው። ከዚህ አያይዞ አጼ ሚኒሊክን መጥቀሱ በጣም ወቅታዊ ነው። አጼ ሚኒሊክ ወደ አድዋ ሲዘምቱ ለኢትዮጵያ ሕዝብ ጥሪ አድርገው ነበር። ጥሪው እንዲህ ይላል። ትግሬዎች፣ አማራዎች፣ ኦሮሞዎች፣ ወላይታዎች እንዲሁም የተቀራችሁ በሞላ የጋራ ጠላታችሁን በማወቅ ልዩነታችሁን ወደ ጎን በመተው የአንድ ሀገር ሕዝብ መሆናችሁን በአጽንኦ እወቁት። ሀገር ይኑር ከተባለ በሃይማኖት፣ በጎሳና በዘር መለኪያ ሳይሆን የሀገር ነጻነትን አስተማማኝ በሆነ መንገድ መከላከልና መጠበቅ ሲቻል ነው። በኢትዮጵያዊነት መለኪያ ማየት ስንችል ብቻ ነው መከላከልም ድል ማድረግም የሚቻለው ብለዋል። The Battle of Adwa by Raymond Jonas። አጼ ሚኒሊክ አገር ከሌለ ሁሉም ነገር የለም ማለታቸው ነው። መሰረት የያዘ እውነት፣ ራዕይ ያለው መሪ አገላለጽ ይሏል ይህ ነው። ሀገር ከሌለ ነጻነትና መብት፣ ፍትህና ርትዕ፣ ዴሞክራሲያዊና ሰብአዊ መብት ጭምር የሉም ማለታቸው ነው። የአድዋ ጦርነት ካለፈ 120 ዓመት በኋላ የታሪክ እርግማን ሆነና የወያኔ ዘረኛና ጎጠኛ አገር አጥፊና ወሮ በላ ቡድን በስልጣን ኮርቻ ላይ ተፈናጠጠ። አጼ ሚኒሊክ እንደፈሩትና እንዳስጠነቀቁት ዲሞክራሲያዊም ሆነ ሰብአዊ መብት፣ ፍትህና ርትዕ፣ የህግ የበላይነት ከሀገራችን ተሰናበቱ። በቦታቸው ዘረኝነትና ጽንፈኝነት ቦታውን ያዙ። አንድነት ሳይሆን ልዩነት፣ ሰላም ጠፍቶ ሁካታና ትርምስ፣ ፍጅትና ዘረፋ የሕዝባችን የዕለት ተዕለት መኖሪያው ሆነው ተከሰቱ። ይህን የመሰለ ውስብስብ የታሪክ ወቅት መድረሳችንን ስንገልጽ አሁንም የሰፊውን ሕዝብ አሸናፊነት አይቀሬ መሆኑን የሚገባውን ግንዛቤ እየሰጠን ነው። ዛሬም ሆነ ነገ የሰፊውን ሕዝብን ባለታሪክነትና ወሳኝነቱን ባለመዘንጋት ነው። አገር የድርጅቶች ሳይሆን የብዙሃኑ ሕዝብ ነው የሚባለው ለዚህ ነው። በሌላኛው አንጻር ደግሞ ሕዝብን ለማደራጀትና ብቃት ጥራት ያለው ድርጅት በትግሉ ወላፈን እየተፈተነ ካልወጣ ሕዝባዊ ድል የሚታሰብ አይደለም። የድርጅት ብቃትም የሚመዘነው በየጊዜው የሚለዋወጠው የውዥንብር ሁኔታ ሳይሆን የጊዜውን ወቅታዊ ሁኔታን አመዛዝኖ ለዚህም ተመጣጣኝ ስልትና ግብን መንደፍ ማሰማራትና መምራት ሲቻል ብቻ ነው። ዘረኝነትና ጸረ ኢትዮጵያ የወያኔ አምባገነንነት በሰፈነበት ሀገራችን የሰላማዊ ትግል መንገድ ጨርሶ በተዘጋበት ሁኔታ ግን ከፍተኛ የትግል ስነልቦና ተላብሶ በህቡዕ መደራጀትና መንቀሳቀስ ይጠይቃል። በአፍ ሳይሆን በተግባር የራስን ሕይወት ለመስዋዕትነት አቅርቦ ሀገርን ማዳን ግድ ይሆናል። አንድ ሎሌ ለሁለት ጌታ አያድርም እንደሚባለው ለሆድም ለሀገርም መኖር አለመቻሉ በግልጽ ሊታወቅ ይገባል።
ሰው ምላሱ ታስሮ ስጋው ቢቀበር ቢቀበር ደግም ሆነ ክፉ ሀቅ አይሸፈንም አይሸፈንም። መሬቷ ይናገር አፍ የለው እንደ ሰው፣ ደግ አይል ክፉ አይል ባፈሩ ሲያለቅስ፣ ሞት ቢጋርደው በመቃብር ጎራው አይቀርም ተዳፍኖ የሰው መልካም ስራ። በሸፈኛ ጭጋግ በሐሰት ደመና አትሰለብትም ሐቅ ተሸፍን። የሰው ልጅ ባይቆይም ዘላለም በምድር ላይ እውነት ትኖራለች ከመቃብር በላይ። ሆድን እንደ ሳጥን ብናየው ተከፍቶ በውስጡ ያዘለው አያልቅም ተወርቶ። ስንት አለ በምድር ላይ ቃላባይ መሰሪ ልቡን እያሸሸ በሐሰት መስካሪ። አፈር ለብሳ አትቀርም በሞት ተደብቃ፣ እውነትም ጊዜ አላት ትወጣለች ደምቃ። ድፍርስና ንጋት እያደር